የኔ ማር።
እንደምወድህ ግን ታውቃለህ?
አላቅም።
በጣም።
ፍቅር አለቀሰ፣ ፍቅር አለቀሰ። ሶፍት አቀብሉ።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? የሰላም ሀበሻ ቻናል ቤተሰቦቼ፣ ውዶቼ፣ ማሮቼ እንዴት ናችሁልኝ? ደህና ናችሁ? አለሁ እኔ እግዚአብሔር ይመስገን ደህና ነኝ። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ ማለት ነው ውዶቼ። Share like እያደረጋችሁ ለምታበረታቱኝ ውድ ቤተሰቦቼ አመሰግናለሁ። ለቤት አዲስ የሆናችሁ ደግሞ የደወል ምልክቷን በመጫን ቤተሰብ የሆኑ እላለሁ ማለት ነው። እና ዛሬ በአንድ አዲስ ቪዲዮዎች መጥቻለሁ። በነ ፍቅር መጥቻለሁ። እንዲሁም ደግሞ የሆነ እንትን ነገር comment ተሰጥቶኛል ማለት ነው። እሱን comment አላልፈውም፣ መናገር እፈልጋለሁኝ ማለት ነው። እና ውዶቼ እንግዲህ ፍቅርዬ ማለት ነው፣ ፍቅርዬ በአዲስ ቪዲዮ መጥታለች። በአዲስ ቪዲዮ እሱንም ፉአድን prank አድርገውታል። ተባብረው ተባብረው እንግዲህ ድቁስ አድርገውታል ማለት ነው። የተመታች የወደቀች ምናምን ነገር መስሎ በጣም ሰሩለት ማለት ነው። እና ፉአድ ላይ የጓደኝነትን ጥግ በቃ ለእሷ ምን ያህል እንደሚጨነቅ አይተናል ማለት ነው። እና እጅግ በጣም ደስ የሚሉ ጓደኛሞች ናቸው። ስለ እውነት የፍቅርዬ ጓደኛሞች ማለት ነው። ጓደኞቿ በሙሉ በጣም ይሳሱላታል፣ በጣም ይወዷታል። እንዲሁም ደግሞ ያላቸውን ነገር እሷን ለማስደሰት፣ እሷ በቃ ደስ እንድትል፣ በቃ የሆነ ህይወት እንድትኖር የሚፈልጉ ልጆች ናቸው ማለት ነው። እና እጅግ በጣም ደስ ይላል ትብብራቸው ምናቸው ማለት ነው። እና ዘራፍ ምናምን ነገር ብሎ ተጣላ፣ ተቦካከሰ ተቦካከሰ እላቸዋለሁ ማለት ነው። እንግዲህ prank ነው ምናምን ነገር ሲባል ነው ያቆመው ማለት ነው። አትነካትም አትነካትም፣ እኔ እያለሁኝ እንዴት ነው ከአንተ ጋር የምትሄደው ብሎ ማለት ነው። ዘራፍ ብሎ ፏድ እንትን አለ ማለት ነው። እና ያው ደስ ይል ነበር ብቻ ለእሷ ያለውን እንትን ማለት ነው ፍቅር አይተናል። በእህትነት በወንድምነት ያለውን እንክብካቤውንም አይተናል ማለት ነው። ቀጥልበት። እውነት ነው ፍቅርዬ ማደግ ያለባት መስራት ያለባት ልጅ ነች። እኔ ሁልጊዜም ነው የምለው ማለት ነው። እና መስራት አለባት እና ቀጥሉበት አሁንም ማለት ነው ውዶቼ። እንዲሁም ደግሞ የተሰጠኝ comment ማለት ነው በዚያው ስለ ፍቅር የሆነ comment ስለሆነ በዚሁ ልመልሰው ብዬ ነው ውዶቼ። የተሰጠኝ comment ምንድን ነው? ሰላም ሀበሻ፣ አንቺ አሽቃባጭ ነሽ፣ ዝም ብለሽ ነው እንትን የምትይው እና ታሽቃብጫለሽ። እኔ በጣም ብዙ ጊዜ ተከታትዬሻለሁኝ የሚል comment ነው። እውነት ለመናገር ቤተሰቦቼ እንግዲህ እናንተን ታውቃላችሁ ስለ እኔ ማለት ነው። እንግዲህ ቅርብ ጓደኞቼ እኔ አሽቃባጭ ነኝ፣ እኔ ሰላም ሀበሻ አሽቃባጭ ነኝ። እስኪ ንገሩኝ ነኝ ወይስ አይደለም? ለእናንተም ጥያቄ እንትን ብያለሁ። እኔ እንደ ራሴ አይደለውም ብዬ ነው የማስበው። የራሴ መሰለኝን ትክክለኛ የሆነን ነገር ነው መናገር እንትን የምለው ማለት ነው። ለማንም ሰው ሀሳብ የምሰጠው ሀሳብ ስሰጥና የሆነ ነገር ስናገር ግን ተጠንቅቄ ያን ሰው በማይነካ መልኩ አድርጌ ነው የምናገረው ማለት ነው። እና አንቺ ፍቅርን አትወጃትም ታስመስያለሽ እንጂ በምንም ታምር እሷን አትወጃትም የሚል ነው ማለት ነው። እውነት ለመናገር እኔ ሁላቸውንም እወዳለሁኝ። እንደዚህ አትደግፊም እንደዚህ እንትን ነው ምናምን የማንም ደጋፊ አይደለሁም። ግን እንደ ሰው ሰውኛ ማለት ነው፣ እንደ ሰው ሰውኛ እንደሚያስብ ሰው በቃ ማለት ያለብኝን ነገር እናገራለሁ ማለት ነው። ማለት መደገፍ ማለት ደግሞ ባለኝ ነገር ማለት ነው። ባለኝ ነገር በማየትም ወይም በተለያየ ነገር ሊሆን ይችላል። እና ፍቅርዬን የእውነት ነው የምላችሁ ወዳታለሁኝ። እኔ እግዚአብሔር በሚያውቀው ወዳታለሁ። ሩታንም ወዳታለሁ፣ አብርሽንም ወዳቸው የምጠላባቸው ምንም አይነት ምክንያት የለም። በፊት እንደውም እነ ሩታ እና አብርሽ ጋር ትንሽ እንትን ነበር። እሱንም እነሱ የሆነ ነገር አድርገውኝ አይደለም፣ ምንም እንትን ያሉት ነገር የለም። ግን በደጋፊዎቹ ምናምን የተለየ ነገር እንትን ስላሉ ብቻ ያንን part ነው። አሁን ላይ ደግሞ ታርቀዋል። ስለዚህ ሰላም ፈጥረዋል እና እኔም ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን እኔ ማለት ነው። እና ሁላቸውም እኔ እወዳቸዋለሁ እና አብርሽንም እነ ሩታንም ወዳቸዋለሁ ማለት ነው። እስካሁንም በእነሱም ቪዲዮ በሁለታቸውም እሰራለሁ። አሁን ብቻ አይደለም እና በፊትም ጀምሬ እሰራለሁ በሁለታቸው መካከል ማለት ነው። ግን እንደ ወደ ማን ታመዝኛለሽ ካላችሁ እውነቱን ለመናገር ወደ ፍቅር አመዝናለሁ። እውነት ነው ይሄ ማለት ነው፣ የማይዋሽ ነገር ነው። ግን አረ አይደለም አንቺ ዝም ብለሽ አሽቃባጭ ነሽ አትወጃትም ካልሽ ደግሞ አዎ ላንቺ ይሁን አልወዳትም። ወደድኳት አልወደድኳት ደግሞ እኔ የምቀንስላት የምጨምርላት ምንም ይህ ጥፍር ታክል ምንም ነገር አይኖርም ማለት ነው። እና ደግሞ የሁል ጊዜ ተከታታይ ነች እንደዚህ ያለችኝ እውነት ማለት ነው። ሁል ጊዜ ትኮምታለች፣ ሁል ጊዜ like ታደርገኛለች። አመሰግናለሁ ስላደረግሽኝ። አሁንም ከወደድሽ ከፈቀድሽ ተከታተይኝ፣ ካልሆነ ደግሞ ችግር የለውም ማለት ነው ውዶቼ ማለት ነው። እና ሁሉን ሰው ለማስደሰት ደግሞ ከባድ ነው። ደግሞ እኔ እንጃ እኔ ሰው የሚያስከፋ ነገር ሰርቻለሁ አይደለም። እና ውዶቼ ይህንን ይመስል ነበር ማለት ነው። እና ደግሞ ትናንትና በዚሁ comment ላይ እንትን የተባለው ምንድን ነው፣ ቤቲ ስህተተኛ ነሽ ምናምን በቃ በጣም ፈታ እያልኩ ነበር። እሱን ቪዲዮ እንደውም የሰራሁት እየሳኩ ማለት ነው። ነገሩ ያስቃል እውነት ለመናገር ማለት ላስተዋለው ሰው፣ ሰው ራሱ መጥቶ ማለት ነው፣ አንድ ሰው የራሱ ጓደኛ የራሱ ፍቅረኛ እንዳለው ሚዲያ ሁሉ እያወቀው ፍቅረኛ ነች እያለ እንግዲህ እያወራ እየተናገረ እያለ በመሀል መታ እወዳለሁ አፈቅራለሁ ብላ ተናግራ እንግዲህ ያው ስህተት እንደሆነ ራሷም ታውቀዋለች። እና አሁን ላይ መተው ደግሞ ይቅርታ ጠይቃለች። ይቅርታ መጠየቋ በጣም ትልቅነት ነው ለአብርሽም ለሩታም ይቅርታ መጠየቋ እጅግ መልካም ነው፣ አሪፍ ነው። እንኳንም ጠየቀች ደስ ይላል ማለት ነው። ግን እኛ ሴቶች መጀመሪያውኑ እንዲህ ከመሆናችን በፊት ለምንድን ነው ራሳችን የማናስከብረው ማለት ነው? ይሄ ነገር ነው እንትን የሚለኝ ማለት ነው። የምር ማለት ነው። እንዴ ራሳችን በራሳችን ማስከበር እኮ እንችላለን። አሁን እች ልጅ ብዙ ሰው ተመልክቷታል ምናምን ነገር ማለት ነው። በጣም ብዙ ሰው ሰድቧታል። ለምን በቃ ራሳችን እናስከብር እኛ ሴቶች ብዬ እንትን ስላልኩት ይመስለኛል። የሆነ ሁሉን ሴት እንትን ስላልኩ ይመስለኛል። በዚያም አንጻር ሊሆን ይችላል። አሊያም ደግሞ አብርሽ ሩታ ነው ስላልኩ መሰለኝ። ሩታ ነው እንግዲህ ሌላ ምንም እንትን ነገር የለውም እኮ፣ ሌላው ማንም ሲጀመር አይፈልግም። የኔዋ ፍልቅልቋ ፍቅር እንደሆነች አትፈልግም። ኮሩ ሆናለች። አሁን አልፈልግም በቃ አሁን የመጀመሪያው ያለፈ ህይወት ነው፣ ይሄ ሌላ ህይወት ነው ማለት ነው። እና ከዚያ አንጻር እንደዚያ የተናግሬ ሌላ መስሎሽ ከሆነ እንግዲህ የራስሽ ሀሳብ ሊሆን ይችላል ማለት ነው። የኔ እህት እንድትረጅኝ ትረጅኛለሽ ብዬ አስባለሁ። ካልተረዳሽኝ ደግሞ ምንም ማድረግ አይቻልም ማለት ነው። እና በመታረቃቸው ማለት ይቅርታ በመጠየቋ ጥሩ ነው፣ አሪፍ ነው። እንኳን ጠየቀች። ግን እንደዚህ ከማድረጋችን በፊት እኛ ሴቶች ራሳችን ማስከበር መቻል አለብን። በቃ ለአሁኑ ታይማ ሳይሆን ለወደፊት ህይወታችን ማሰብ መቻል አለብን። ወንድ ልጅ ማለት ነው ከፈለገን ራሱ ማለት ነው ጢባ ጢባ ዝሮ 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 ይመጣል ማለት ነው። እና ራሳችሁን በራሳችሁ ማስከበር የምንችለው እኛ ነን ለማለት ያክል ነው። እኔ ትናንትና በቃ በመሳቅም በምንም አድርጌ ቪዲዮ የሰራሁት እንጂ ከማንም ጋር ክፋት ኑሮኝ ከማንም ጋር እንትን ኑሮኝ አይደለም። እና ወዶች እንደዛ ነው። በነገራችን ላይ አንድ ላስቸግራችሁ አንዴ ማለት ነው ውዶቼ፣ በመጨረሻው ማለት ነው አንዲት ጓደኛዬ በ comment ላይ ማለት ነው ሰላምዬ share አድርግልኝ ብላኝ ከዚህ ከ4 ቀን በፊት ይመስለኛል ከ5 ቀን በፊት እንደዚህ ማለት ነው። ለቤቷም አዲስ ነኝ እና ገብቼ subscribe አድርጌ share ም አድርጌላታለሁ ማለት ነው። እንደማንም እንደምንዘያየረው እህቶቼ ማለት ነው። እና እውነት ለመናገር የእውነት ማለት ነው እሷ በጣም ያን ነገር ስላደረኩላት በጣም ደስ ነው ያላት፣ በጣም ማለት ነው ከመጠን በላይ ደስ ብሏት እንደውም ቪዲዮ ሰርታ በራሷ ቻናል ለቃ አመስግናኛለች። በጣም ነው የማመሰግነው፣ ክብር በይልኝ። እኔ ምንም አላደረኩም። ማንም ሰው እንደሚችለው የሚችለውን ነገር ነው ያደረግኩት። ልክ እንደ ጓደኞች እንደማደርገው አንቺም አንዷ እህቴ ነሽ እና ችግር የለውም። እኛ ምን ለማለት ፈልጌ ነው እዚህ ጋር እኔ ወደፊትም ቢሆን ማለት ነው የእውነት ቻናል አድጎ እንደዚህ share አድርጊልኝ እንደዚህ የሆነ ነገር አድርጊልኝ በሚለው የእውነት በጣም በደስታ ነው የማደርገው ማለት ነው። እና እኛ እርስ በርሳችን ካልተደጋገፍነ የትም አንደርስም ማለት ነው። እና ልጅቷ ግን የእውነት ነው የምላችሁ ቻናሏን አስቀምጥላችኋለሁ የእኔ ቤተሰቦች የሰላም ሀበሻ ቤተሰቦች የሆናችሁ የምወዳችሁ እህቱ ወንድሞቼ ማለት ነው subscribe እንድታረጓት እፈልጋለሁ ማለት ነው። በጣም ጎበዝ ልጅ ነች። የምታወራቸው የምትለቃቸው ነገሮች ማለት ነው በራሷ ድምጽ ነው የምትሰራው። በጣም ጥርት ያሉ በዚህ ቀናቶች ውስጥ ማለት ነው አዳምጫታለሁኝ። ደስ ደስ የሚሉ መልእክቶች ነው የምታስተላልፈው እና subscribe እንድታደርጓት ለማለት ወዳለው ማለት ነው ውዶቼ። እና ውዶቼ መቼም አታሳፍሩኝም፣ እርግጠኛ ነኝ ታደርጉልኛላችሁ አይደለ? አዎ ይሆናል፣ ታደርጉታላችሁ ብዬ አስባለሁ ማለት ነው። እና ውዶቼ ስለነበረን ቆይታ ከልብ አመሰግናለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልና ሀገራችን ኢትዮጵያ እግዚአብሔር አምላክ ካለችበት ስቃይ እሱ ይታደግልን። መልካም ጊዜ ይሁንልን ማለት ነው።